ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ጳጉሜ 1 ቀን 2013 ዓ.ም የዕለቱ ዜናችን ነው። ዝርዝር ዜናዎቹን ከመስማታችሁ በፊት በቅድሚያ ዋና ዋናዎቹን እናሰማችሁ። በትግራይ የኑሮ ውድነቱ ጣራ ነክቷል። ህወሓት በትግራይ ማስገደድ ጀምሯል። በዚህ ዙሪያ ያለውን መረጃ ሰፋ አድርገን እናደርሳችኋለን። ሱዳን ዛሬም በኢትዮጵያ ጣልቃ እየገባች ነው። በአሁኑ ሰዓትም በሱዳን አንድ አደገኛ የህወሓት ጀኔራል መሽጎ ኢትዮጵያን ለማፍረስ እየሰራ ነው። ሙሉ መረጃውን ይዘነዋል፣ ትሰሙታላችሁ። አቶ ገዱ አንዳርጋቸው ዛሬ ደሴ ላይ ተገኝተው ከህወሓት ጋር የምናደርገው ውጊያ የሚጠናቀቀው አንድ ጉዳይ እንዲቋጭ ስናደርግ ብቻ ነው ሲሉ ተናግረዋል። ጉዳዩ ምንድነው? መቋጨትስ የሚለውን በተመለከተ ሙሉ መረጃውን በዜናችን ውስጥ አካተነዋል፣ ትሰሙታላችሁ። አሸባሪው ህወሓት ወራሪ ኃይል ለሀገሪቱ ዳግም ስጋት እንዳይሆን እየተሰራ ነው ሲሉ አቶ ገዱ አንዳርጋቸው ተናግረዋል። እነዚህና ሌሎች ዜናዎችን አካተን ይዘናል። አብራችሁን ሆኖ መልካም ቆይታ። በቅድሚያ ጠላት አገር ሆና ከቆመችው ወደ ሱዳን የሚመለከተው ዜናችን እንጀምር። በኢትዮጵያ ውስጥ ጉዳይ ጣልቃ ከመግባት ጀምሮ እስከ ቀጥተኛ ወረራ ድረስ የዘለቀ የሱዳን መንግስት ኢትዮጵያ ዲሞክራሲያዊ ሂደት ልታጨናግፍ ነው ሲል ክሱን አሰምቷል። በኢትዮጵያ አየር መንገድ በኩል ወደ ካርቱም የተጓዘው የዱር አራዊት ማደኛ መሳሪያ በጦር መሳሪያነት ካርቱም ኤርፖርት ላይ የያዘው የሱዳን መንግስት ሰሞኑን የኢትዮጵያ መንግስት እያሰማበት ያለውን የጣልቃ ገብነት ክስ ሊያካክስልኝ ይችላል በሚል መልኩ የኢትዮጵያ መንግስትን በደፈናው እየወቀሰ ይገኛል። የሱዳን መንግስት በአሁኑ ሰዓት በሱዳን የሚገኙ የትግራይ ስደተኞችን ወታደራዊ ስልጠናና ትጥቅ አግኝተው ወረራ እንዲፈጽሙ በማድረግ ላይ ይገኛል። በኢትዮጵያ መንግስት በኩል በተደጋጋሚ ሲገለጽ እንደተሰማው የሱዳን መንግስት ጀነራል ፍስሐ ማንጁስ የተባለ የህወሓት ጀነራል በግዛቱ አሰልጥኖ የትግራይ ስደተኞች ወታደራዊ ስልጠና እንዲያገኙ እያደረገ ነው። በእነ ጀነራል ፍስሐ ማንጁስ እየተመራ ያለው የትግራይ ወራሪ ቡድን እየተዋጋን ነው ያሉት የምዕራቡ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው፣ በዚህም የኢትዮጵያ ጠላቶች ለሽብር ቡድኑ የጦር መሳሪያና ሎጂስቲክ በማቅረብ ሱዳን ውስጥ በስደተኞች መጠለያ ያለው የሳምሪ ቡድን በማሰልጠን የስልጠናና የመገናኛ ማዕከል በመሆን ድጋፍ እያደረጉ ነው ሲሉ ነው የተናገሩት። እነዚህ በሱዳን ግዛት ሰልጥነው ኢትዮጵያን ለማተራመስ ጥረት ያደረጉ ታጣቂዎች በኢትዮጵያ መከላከያ ሰራዊት እንዲደመሰሱ የተደረገ መሆኑን ኃላፊው ጨምረው አመላክተዋል። ለዚህ ደግሞ 5 የሱዳን መገናኛ ራዲዮ፣ 3 ጸረ ተሽከርካሪ መሳሪያዎች፣ የምርኮኞች ቃል፣ መታወቂያና ሌሎች ሰነዶች ምስክር ናቸው ተብሏል። ጀነራል ፍስሐ ማንጁስ ሱዳን ሆኖ የጦር ኃይሎችን እያደራጀ መሆኑን ኮሎኔል ኦዴት፣ መቶ አለቃ ገብረ ማርያም፣ ጀነራል ሳዋ ሽንፋንና አካባቢው ላይ 1400 የታጠቀ ኃይል ይዘው መግባታቸውን ዋና አስተዳዳሪው ተናግረዋል። በሽንፋ ግንባር የተማረከው ወጣት ተወልደ ብርሃን ገብረ ኪዳን ከሱዳን 600 ያህል በሱዳን መኪና መከላከያ ሰራዊት ተጭነው ቲሃ ገብተናል። ከሁለት ቀን በኋላም ተጨማሪ 600 የሱዳን ታጣቂዎችና 30 የቅማንት ታጣቂዎች ከ50 አህያዎች ጋር መጥተው መቀላቀላቸውን ተናግረዋል። 1400 ኃይል ከአራት የተከፈለ ሲሆን እነዚህም ሽንፋ፣ ኩሊት፣ ጉባኤና ሌሎች ቦታዎችም ተሰልፈን ተዋግተናል ያለው ወጣቱ ሱዳኖች ለህወሓት ሰርጎ ገብ ታጣቂዎች የሚያስፈልጉ የሎጂስቲክና የመሳሪያ ግብዓቶችን ከመስጠት በተጨማሪ በኋላ ደጀን በመሆን ድጋፍ ያደርጋሉ ነው ያለው። በጉባኤ ውጊያ የሽብር ቡድኑ አባላት መደምሰሳቸውን የተናገሩት አቶ ደሳለኝ ደጀን ከሆነው የዞኑ ማህበረሰብና የጸጥታ ኃይሉ ጋር በመቀናጀት በአራቱም አቅጣጫ የታፈነውን የሽብር ቡድን በቆፈረው ጉድጓድ በአጭር ቀን እንቀብረዋለን ብለዋል። በትግራይ ያለው የኑሮ ሁኔታ እጅግ አስከፊ የሚባል ደረጃ ላይ መድረሱን መረጃዎች እያመላከቱ ነው። በትግራይ የፌዴራል መንግስት የተናጠል ተኩስ አቁም አውጆ ከወጣ በኋላ በክልሉ ያለው ሁኔታ በግልጽ ባይታወቅም ሰብአዊ እርዳታ ለማድረስ ወደዚያ ገብተው የተመለሱ ሰዎች ስለ ሁኔታው አስከፊነት በርካታ መረጃዎችን እያደረሱን ይገኛሉ። በትግራይ በአሁኑ ሰዓት የምግብ ዋጋ ንረት ጫፍ ላይ የደረሰ መሆኑ ታውቋል። አንድ ኩንታል ጤፍ በአስራዎቹ ሺዎች የገባ መሆኑን ከዚያው እየወጡ ያሉ መረጃዎች እያመላከቱ ነው። በክልሉ ከእርዳታ ጋር በተያያዘም በመጠኑ የሚቀርበው ነዳጅም አሁን አሁን ከመመናመን አልፎ እያለቀ መሆኑንም ታውቋል። ከዚሁ ጋር በተያያዘም በክልሉ ከአንድ ቦታ ወደ ሌላ ቦታ በትራንስፖርት መንቀሳቀስ ይቅርና በራሱ በዋና ከተማው መቀለ ሳይቀር የታክሲ አገልግሎት የቆመ መሆኑ ነው የታወቀው። ያም ሆኖ ህወሓት ህዝቡን እየሰበሰበ ለጦርነት ገንዘቡን አዋጡ በማለት ለክልሉ ነዋሪ በተደጋጋሚ ጥያቄ እያቀረበ መሆኑ ታውቋል። ኤሌክትሪክና የቴሌኮም አገልግሎት በትግራይ አለመኖሩን ተከትሎ የህወሓትን ወደ አዲስ አበባ በድል እየቀረብን ነው የሚለውን የሐሰት ዜና የሚበዛው የትግራይ ህዝብ ለማመንም የተገደደ መሆኑን መረጃዎች በማመላከት ላይ ናቸው። ከአካባቢው የወጡ ያሉ መረጃዎች ቀደም ብሎ ህዝቡ በጄኔሬተር አማካኝነት በተወሰኑ ቤቶች ቴሌቪዥን ተሰብስቦ ይመለከት የነበረ ሲሆን አሁን ግን ነዳጅም ከነጭራሹ በየቦታው በግዢ እንኳን ሊገኝ ባለመቻሉ መረጃ የማግኘቱ ጉዳይ አስቸጋሪ እንደሆነ መረጃዎች እያመላከቱ ነው። ህወሓት ድል በድል ሆኜ ወደ መሃል አገር በመዝለቅ መብራትና ኔትወርክ በአጭር ጊዜ ውስጥ አስለቅቃለሁ ብሎ ከትግራይ ምድር ከወጣ ወራት ቢቆጠሩም በዚያው የውሃ ሽታ ሆኖ የመቅረቱ ጉዳይ በርካቶቹ ፉከራው እንዳልተሳካ እንዲጠረጥሩም እያደረጋቸው ግን ይገኛል። መንግስት የሰብአዊ የተናጥል ተኩስ አቁም ውሳኔ ካሳለፈና የሀገር መከላከያ ሰራዊት ከትግራይ ክልል ከወጣ ቀን ጀምሮ እስከ ዛሬ ድረስ 14,000 ሜትሪክ ቶን ምግብ ነክና 4000 ምግብ ነክ ያልሆኑ ሰብአዊ እርዳታ ወደ ትግራይ መላኩን የሰላም ሚኒስቴር በዛሬው ዕለት አስታውቋል። የሰላም ሚኒስቴሯ ወይዘሮ ሙፈሪያት ካሚል ዛሬ በሰጡት መግለጫ እንዳስታወቁት ከሰኔ 14 ጀምሮ እስከ ዛሬ ድረስ ምግብ ነክና ምግብ ነክ ያልሆኑ ሰብአዊ እርዳታዎችን የጫኑ ወደ 538 የሚጠጉ መኪኖች ወደ ትግራይ ክልል ገብተዋል ብለዋል። በዚህ ተግባር መንግስት ያደረገው ርብርብ የሚመሰገን እንጂ የሚያስወቅስ አይደለም ያሉት ሚኒስትሯ አሸባሪ ቡድን በተቃራኒው የሰብአዊ እርዳታ እንዲስተጓጎል እያደረገም ይገኛል ሲሉ ተናግረዋል። ሰላም ሚኒስቴሯ አክለውም በአሸባሪ ምክንያት ከአማራና ከአፋር ክልል ግማሽ ሚሊዮን ሰዎች ተፈናቅለዋል፣ ከ4 ሚሊዮን በላይ ሰዎች ደግሞ ተጎጂ ሆነዋል ብለዋል። የተለያዩ ኮሚቴዎች ተቋቁሞ ምግብ ነክና ምግብ ነክ ያልሆኑ እርዳታ ለማድረስ ጥረት እየተደረገ ነው ያሉት ሚኒስትሯ በዚህም በአማራ ክልል በመጀመሪያ ዙር ወደ 150 ሺህ ሰዎችን ተደራሽ ማድረግ መቻሉን አስታውቀዋል። ተፈናቃዮቹን መልሶ የማቋቋምና የግንባታ ስራም እየተከናወነ እንደሚገኝም ሚኒስትሯ ገልጸዋል። በዛሬው ዕለት ወደ ደሴ በመሄድ ከአካባቢ ማህበረሰብ ጋር ውይይት ያደረጉት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪው አቶ ገዱ አንዳርጋቸው ከህወሓት ጋር የሚደረገው ውጊያ መጠናቀቅ ያለበት በአንድ ጉዳይ ብቻ ነው ሲሉ ለደሴ ህዝብ ተናግረዋል። በዚሁ ማብራሪያቸውም ከህወሓት ጋር የሚደረገው ውጊያ ህወሓት ዳግም ስጋት ሆኖ ሊነሳ በማይችልበት ደረጃ እስኪደመሰስ ብቻ ነው ዘላቂ ሰላም የሚገኘው ሲሉ ተናግረዋል። የህወሓት ወራሪ ኃይል ዳግም የሀገሪቱ ስጋት በማይሆንበት መልኩ በጋራ መከላከልና ህልውና ማስቀጠል የወቅቱ አንገብጋቢ አጀንዳ ሆኖ እየተከናወነ ነው ያሉት አቶ ገዱ ህብረተሰቡም ወታደራዊ ስልጠናዎችን በመውሰድ አካባቢውን በሚገባ ነቅቶ እንዲጠባበቅ ሲሉ በጥብቅ አሳስበዋል። በምዕራብ ወለጋ ነጆ ከተማ ከ31 ሺህ በላይ ተተኳሽ ጥይቶች በሽንኩርት ውስጥ ተደብቀው እንዲያልፉ ሊያደርግ ሲል በቁጥጥር ስር ዋለ። በምዕራብ ወለጋ ነጆ ከተማ ከ31 ሺህ በላይ ተተኳሽ ጥይቶችን በሽንኩርት ውስጥ ተደብቀው እንዲያልፍ ሊያደርጉ ሲሉ በቁጥጥር ስር ዋሉ። ከዚህም ጋር ተያይዞ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸው ታውቋል። ተተኳሽ ጥይቶችን የጫነው አይሱዙ መኪና ታርጋ ቁጥሩ AA 32684 ሲሆን በቁጥጥር ስር ሊውል የቻለው ሽንኩርት ጭኖ ጥይቶችን በመሸፈን ከአዳማ ወደ ቤጌ ሲጓዝ በተደረገ ክትትል እንደሆነ በምዕራብ ወለጋ ዞን ፖሊስ መምሪያ የአካባቢ ጸጥታና ደህንነት ምክትል ዳይሬክተር የሆኑት ሳጅን ምትኩ ብርሃኑ ገልጸዋል። ምክትል ዳይሬክተሩ አያይዞም እንደ ሁልጊዜው ህብረተሰቡ አካባቢውን ነቅቶ እንዲጠብቅና አጠራጣሪ ነገሮች ሲያጋጥሙት ለጸጥታ አካላት እንዲያሳውቅ መልእክት ማስተላለፋቸውን ከኦሮሚያ ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል። በተመሳሳይ መረጃችን በጉጂ ዞን ጎሮ ዶላ ወረዳ ቢታታ በተባለ ቀበሌ 2858 የክላሽና ብሬን ጥይቶች መያዛቸውን የጉጂ ዞን አስተዳዳሪ ሰላምና ጸጥታ ቢሮ ኃላፊ ወልዴ ዱጎማ ማስታወቃቸውን ኦቢኤን ዘገባ አመላክቷል። የቢሮ ኃላፊው በዚሁ ማብራሪያቸው ለእኩይ ዓላማ ሊውሉ የነበሩ ተተኳሽ ጥይቶች ታርጋ ቁጥሩ 35819 ታርጋ ቁጥሩ AA 38819 በሆነ የአይሱዙ መኪና ተጭነው መኪና ወደ ነጌሌ ሊያመራ ሲል በጸጥታ ክትትል ስር መዋሉ ተናግረዋል። እንደ መረጃው ከሆነ ከጥይቶቹ በተጨማሪ 32 የጦር ሜዳ ልብሶችም እንደዚሁ አብረው ተይዘዋል። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።